ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። የተከበራችሁ የቻናላችን ቤተሰቦች እንዴት ሰነበታችሁ? እውነታንና ሚዛናዊነትን ከሽኖ መጥኖና አዋዝቶ ለእናንተ የሚያደርሰውን የሰዓቱን ምጥን ይዘን መጥተናል። የሰዓቱን አዳዲስ ዘገባዎች በምጥናችን እንሆ። አሜሪካ ለሩሲያ ጥቃት ምላሽ እሰጣለሁ ስለማለቷ፣ ለዩክሬን እንዲዋጉ የታጩ ኢትዮጵያውያን አሳሳቢ ጉዳይ፣ ሕገ መንግሥትና የጠቅላይ ሚኒስቴር ፓርቲ ሐሳብ፣ ህወሓት አሁን ድረስ ተቆጣጥሮ ባለባቸው የአማራ አካባቢዎች በቀን ከ2000 በላይ ሰዎች እየተሰደዱ ስለመሆኑ መግለጹ የሚሉትን መረጃዎችና ሌሎችንም አካተን ተገኝተናል። ወደ ቀዳሚው መረጃ እንለፍ። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ሩሲያ በኔቶ አባል አገር በሆነችው ፖላንድ ላይ ጥቃት ከሰነዘረች ኔቶ ምላሽ እንደሚሰጥ አስጠንቅቀዋል። የደህንነት አማካሪው ይህንን ማስጠንቀቂያ የሰጡት ዛሬ ሩሲያ በፖላንድ ድንበር አቅራቢያ በሚገኝ የዩክሬን የጦር ሰፈር ላይ የአየር ድብደባ ከፈጸመች በኋላ ነው። በጥቃቱ 35 ሰዎች መገደላቸውና 134 ሰዎች መቁሰላቸው ተነግሯል። የአሜሪካ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ለሲቢኤስ በሰጡት ቃል በኔቶ ግዛት ላይ አንዳች ወታደራዊ ጥቃት ቢሰነዘር አንቀጽ 5 ወደ ትግበራ እንደሚገባና የኔቶ ሙሉ ኃይል ምላሽ እንደሚሰጥ አስጠንቅቀዋል። ዛሬ ሩሲያ በፖላንድ ድንበር አካባቢ በሚገኝ የዩክሬን የጦር ሰፈር የፈጸመችው ጥቃት ምዕራባውያን ለዩክሬን የሚያደርጉትን ወታደራዊ ድጋፍ እንዲያቆሙ ካስጠነቀቀች ከአንድ ቀን በኋላ ነው። ምንም እንኳን ሩሲያ ምዕራባውያን አርፋችሁ ቁጭ በሉ፣ ዩክሬንን በወታደራዊ ትጥቅ አትደግፉ ብትልም የአሜሪካው ብሔራዊ ደህንነት አማካሪ ሱሊቫን ሀገራቸው አሜሪካ የዩክሬን ኃይሎችን በወታደራዊ እርዳታ መደገፏን እንደምትቀጥል ዛሬ ተናግረዋል። በተጨማሪም አሜሪካና አጋሮቿ የኔቶ ግዛትን እያንዳንዱን ኢንች እንደሚከላከሉ የገለጹት አማካሪው ሩሲያ በአጋጣሚ ወይም ሳታስበው ጥቃት ብታደርስ ራሱ ኔቶ ምላሽ ይሰጣል ሲሉ አስጠንቅቀዋል። ሱሊቫን የምለው ነገር ቢኖር ሩሲያ በኔቶ ግዛት ላይ ጥቃት ብትከፍት፣ አንዲት ጥይት ብትተኩስ የኔቶ ጥምረት ምላሽ እንደሚሰጥ ነው ሲሉ ተናግረዋል። በሌላኛው ጉዳይ ለዩክሬን እንድንዋጋ እየጠየቁን ነው፣ በቅርቡ በግዳጅ ወደ ጦር ሜዳ ሊወስዱን ይችላሉ ብለን ሰግተናል ሲሉ በዩክሬን ያሉ ኢትዮጵያውያን እየተናገሩ ይገኛሉ። በአንድ ዩክሬን ውስጥ በሚገኝ ካምፕ ውስጥ ተይዘው የሚገኙ ኢትዮጵያውያን ከዩክሬን ጦር ጋር ሆነው እንዲዋጉ መጠየቃቸውን፣ ወደፊት ደግሞ በአስገዳጅነት እንዲዋጉ ሊደረጉ እንደሚችሉ ስጋት እንዳላቸው በስልክ ነግረውኛል ሲል ጋዜጠኛ ኤልያስ መሰረት አሳውቋል። ለደህንነታቸው ሲባል ስማቸውና ያሉበት ካምፕ እንዳይጠቀስ የጠየቁኝ እነዚህ ኢትዮጵያውያን ቢያንስ 7 የሚሆኑ ናቸው። በካምፕ ውስጥ በአጠቃላይ የሌሎች ሀገራት ዜጎችን ጨምሮ ከ100 እስከ 120 የሚደርሱ ሰዎች አሉ ብለውኛል። የሰጡኝን መረጃ እንዲህ አቀርበዋለሁ ይላል ኤልያስ መሰረት። ብዙዎቻችን ዩክሬን ለትምህርት ሄደን ከዛም ስራ ስንሰራ፣ አንዳንዶች ደግሞ ድንበር አቋርጠው ሲሄዱ ተይዘን በኢሚግሬሽን ሕጋቸው መሰረት እንደ እስር ቤት ያለ የስደተኞች ካምፕ ውስጥ መኖር ከጀመርን 10 ወራት ሆኖናል። ይሄ ጫካ ውስጥ ያለ ካምፕ ውስጥ ሆነን የፍርድ ቤት ቀጠሮ እየጠበቅን እያለ የሩሲያና ዩክሬን ጦርነት ጀመረ። ካምፑ ዝግ ነው። ለመውጣት ስንሞክር በጣም ደብድበው መለሱን። ከሰሞኑ የዩክሬን ወታደሮች ወደ ካምፑ መጥተው ነበር። ለዩክሬን ከተዋጋችሁ ዜግነት እንሰጣችኋለን አሉን። አሁን ያቀረቡት ጥያቄ ቢሆንም በግድ ተዋጉ እንዳይሉን ከፍተኛ ስጋት አለን። ጦርነቱ ካምፑ ጋር ቢደርስ ምን እንደሚፈጠርና ወዴት እንደምንሄድ አናውቅም። ጉዳያችንን ጀርመን ያለው ኤምባሲ ያይልናል ብለን እየጠበቅን ነበር። የሚቻለውን ሁሉ እናደርጋለን ብለውን ነበር። ከዛ ወዲህ ግን ምንም ለውጥ የለም። ያለንበት ሁኔታ መጥፎ ነው። ስልክ እንኳን ቀምተውን በድብቅ በገባ ስልክን የምናወራው። በቀን ሁለቴ የሚሰጡን ምግብ እንኳን ጥሩ አይደለም። ለጥቁሮች ያላቸው አመለካከት ደስ አይልም ብለዋል ነው የተባለው። ወደ ሌላው መረጃ ስናልፍ ብልጽግና ፓርቲ ህገ መንግስቱ ተቀዶ መጣል አለበት፣ ህገ መንግስቱ መነካት የለበትም የሚሉ ዋልታ ረገጥ ሀሳቦችን እንደማይቀበል የፓርቲው ፕሬዝዳንት አብይ አህመድ መግለጻቸው ተነግሯል። በብልጽግና ፓርቲ የመጀመሪያ ጉባኤ ላይ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የፓርቲው ፕሬዝዳንት አብይ አህመድ ህገ መንግስቱ እንደ መጽሐፍ ቅዱስና እንደ ቁርአን መነካት የለበትም የሚለውን ሀሳብም አይቀበልም ብለዋል። ብልጽግና ፓርቲ ህገ መንግስቱም ሆነ የፓርቲው ህገ ደንብ ከጊዜ ጋር እኛ ስናድግ ይሻሻላል ብሎ ያምናል፣ አቋማችንም ይሄ ነው ብለዋል። እኛ ስናድግ፣ እኛ ስንቀየር ለመቀየርና ለመማር ክፍት ነን ያሉት ፕሬዝዳንቱ ህገ መንግስቱ መሻሻል ያለበት ህዝብን ባሳተፈ ህግና ስርዓትን በተከተለ አግባብ መሆን እንዳለበት ፓርቲያቸው እንደሚያምንም ገልጸዋል። የሚሻሻል የህገ መንግስት አንቀጽ ካለ ህዝብ ይወያይበታል፣ እኛ ተሰብስበን አንወስንም ነው ያሉት። ህጋዊ መንገድም መከተል አለብንም ብለዋል። ህገ መንግስት ፓርቲዎች በመጡ ቁጥር የሚያፈርሱት ከሆነ ጥፋት ነው ያሉት የፓርቲው ፕሬዝዳንት አፍርሶ መገንባት ኢትዮጵያን ጎድቷታል ብለዋል። ኢህአዴግ መንግስት ሆኖ ሲመጣ ህገ መንግስትንና መከላከያ ሰራዊትን እንደበተነ ያስታወሱት ዶክተር አብይ አህመድ አፍርሶ መገንባት ኢትዮጵያን ጎድቷል፣ የመጣው ሁሉ እያፈረሰ ስለሚሄድ እኛ ግን ያን አናደርግም ብለን ለለውጥ መጥተናል ብለናል ነው ያሉት። ጠቃሚ ሐሳብ ከመጣ ለመቀበል ዝግጁ መሆናቸውንም ገልጸዋል። የፖለቲካ ፓርቲዎች ህገ መንግስት ላይ መወሰን እንደማይችሉና ህገ መንግስት ላይ መወሰን የሚችለው ህዝብ መሆኑን አስታውቀዋል። ፓርቲያቸው በዚህ ውሳኔ እንደሚገዛም ተናግረዋል።
የአማራ ሕዝብ በሕገ መንግስቱ ላይ ያለው ከፍተኛ ጥያቄ ሕገ መንግስቱ አይረባም ብቻ ሳይሆን አልተሳተፍኩም የሚል ነው ያሉት ዶክተር አብይ አህመድ ይህን መድገም የለብንም፣ አሳትፈን አወያይተን ሕዝብ እንዲወስን እናደርጋለን ያሉት። ሕዝብ እናሳትፋለን፣ ሕግ ተከትለን እናሻሽላለን፣ አይሻሻልም የሚል ሐሳብ የለንም ብለዋል። ወደ ሌላኛው መረጃችን ስናልፍ ህወሓት ከያዛቸው የአማራ ክልል አካባቢዎች በቀን ከ2000 በላይ ዜጎች እየተፈናቀሉ መሆኑ ተገለጸ። ከፍተኛ ባለስልጣናት በሰሜን ወሎና በዋግምራ ላለው የተፈናቃይ ጉዳይ ሊያስቡ ይገባል ተብሏል። በአማራ ክልል ዋግምራ ብሔረሰብ ዞን ከሚገኙና በህወሓት ቁጥጥር ስር ከሚገኙ አካባቢዎች በቀን በአማካኝ እስከ 2000 ተፈናቃዮች ወደ ሰቆጣ እየመጡ መሆኑን ዞኑ አስታውቋል። በአማራ ክልል ዋግምራ ብሔረሰብ ዞን ውስጥ የሚገኙት አበርገሌ፣ ጻግባጅ፣ ዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች አሁንም በመንግስት ሽብርተኛ ተብሎ በተፈረጀው ህወሓት ቁጥጥር ስር መሆናቸውን አላይን አማርኛ ከዞኑ ያገኘው መረጃ ያመላክታል። ከአበርገሌ፣ ከጻብጋጅ፣ ከዛታ፣ ከዝቋላና ሰቆጣ ዙሪያ ወረዳዎች እንዲሁም ከኮረምና ካላማጣ ወረዳዎች በየቀኑ በአማካኝ 2000 ተፈናቃዮች ወደ ሰቆጣ ከተማ እየመጡ መሆኑም ተገልጿል። አሁን ላይ በብሔረሰብ አስተዳደር ዞኑ ያለው ተፈናቃይ ቁጥር ከ52000 በላይ መድረሱም ተገልጿል። የዋግምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽሕፈት ቤት በዞኑ 3 መጠለያ ጣቢያዎች ተዘጋጅተው በዝቋላ መጠለያ ጣቢያ 18000 ሰው፣ በወለ መጠለያ ጣቢያ 10000 ተፈናቃዮች ተጠልለው እንደሚገኙ አስታውቋል። ከፍተኛው የተፈናቃይ ቁጥር በሰቆጣ መጠለያ እንዳለ የገለጸው ጽሕፈት ቤቱ እስካሁን ድረስ እየተደረገ ያለው ድጋፍ በቂ እንዳልሆነም ጠቅሷል። ይሁንና የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የታሸጉና በዱቄት መልክ የተዘጋጁ አልሚ ምግቦች፣ የምግብ ማብሰያ ዕቃዎች፣ የጥራጥሬ እህሎች፣ የመኝታ የመጠለያና የተለያዩ አልባሳትን ለተፈናቃዮቹ ሰጥተዋል ተብሏል። የጽሕፈት ቤቱ ኃላፊ አቶ ደስታዬ ጌታሁን በየጊዜው በርካታ ተፈናቃዮች እየመጡ መሆኑን ገልጸው ከፍተኛ ድጋፍ እንደሚያስፈልግና ለዚህም በቀጣይ ሀብት የማፈላለግ ስራ እንደሚሰራ አስታውቀዋል። ተፈናቃይ ዜጎች ወደ የመጡበት አካባቢ ተመልሰው የቀደመ ኑሯቸውን በሰላም እንዲመሩ የሚደረግበት ሁኔታ ካልተመቻቸ ችግሩን መቋቋም እንደማይቻልም አቶ ደስታዬ ተናግረዋል። ከዋግምራ ዞን በተጨማሪም በሰሜን ወሎ ዞን ከፍተኛ ቁጥር ያለው እንደሚገኝ የቆቦ ከተማ ከንቲባ አቶ ሰይድ አባተ ለአላይን አማርኛ አስታውቀዋል። በዚህ መሰረት ከመሃል ትግራይ፣ ከራያ አላማጣ፣ ከአላማጣ ከተማ፣ ከራያ ባላና ከሌሎች አካባቢዎች በርካታ ተፈናቃዮች እየመጡ እንደሆነ ተገልጿል። እስካሁን ባለው መረጃ መሰረት ከመሃል ትግራይ 297 ወንዶችና 55 ሴቶች በድምሩ 352 ተፈናቃዮች ቆቦ ከተማ መግባታቸው ተሰምቷል። አስተያየታቸውን ለአላይን አማርኛ የሰጡ የቆቦ ከተማ ነዋሪዎች እንዳሉት አሁን ላይ የተፈናቃዮች መበራከትና አሁን ላይ ያለው ሁኔታ ስጋት ውስጥ እንዳስገባቸው ተናግረዋል። የቆቦ ከተማ ዳግም ወደ ጦርነት እንዳትመለስና ውድመት እንዳይከሰትም ስጋት እንዳላቸው ነዋሪዎቹ ተናግረዋል። ከፍተኛ የመንግስት ባለስልጣናት የጉዳዩን አሳሳቢነት በትኩረት እንዲመለከቱትም ዞኑ ጥያቄ አቅርቧል። አብራችሁን ስለቆያችሁ እያመሰገንን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን፣ መረጃዎቹን ከወደዳችኋቸው ደግሞ like እና share በማድረግ አብረን እንድንቆይ እንጋብዛለን። በያላችሁበት ሰናይ ጊዜ።